ባይመልሱት ችግር የለውም፣ ለሚቀጥለው ይማሩበታል። የእግዚአብሔር ቃል ለትምህርታችን ስለተጻፈ። ሰላም ቅዱሳን፣ እንደምን ሰነበታችሁ? ዛሬ የያዕቆብን መልእክት በጥያቄና መልስ ይዘን መጥተናል። በጥበብ ይህ አጭር መልእክት ፈተናዎችና ሕይወትን በሚቀይሩ እውነቶች የተሞላ ነው። ግን ጥያቄው ይሄ ነው። ያዕቆብ ስለ እምነትና ስራ፣ ፈተናዎች እና ምላስን ስለ መግራት ተምረውን በእርግጥ ማስታወስ ይችላሉ? ከሆነ እስቲ አሁኑን እንፈትሽ። እውቀትዎን በእነዚህ ጥያቄዎች ይፈትሹ። ተባረኩ። ባይመልሱት ችግር የለውም፣ ለሚቀጥለው ይማሩበታል። የእግዚአብሔር ቃል ለትምህርታችን ስለተጻፈ።
ጥያቄ ቁጥር 1፣ የያዕቆብ መጽሐፍ የጻፈው ማን ነው? ሀ የዘብዴዎስ ልጅ ያዕቆብ፣ ለ የኢየሱስ ወንድም ያዕቆብ፣ ሐመሩ ሐ ታናሹ ያዕቆብ። ትክክለኛው መልስ ለ የኢየሱስ ወንድም ያዕቆብ። ይህም በያዕቆብ 1:1 ላይ ይገኛል። ጥያቄ ቁጥር 2፣ ያዕቆብ በመክፈቻው ቁጥር ራሱን እንዴት ይገልጸዋል? ሀ የክርስቶስ ሐዋርያ፣ ለ የኢየሩሳሌም ጳጳስ፣ ሐመሩ ሐ የእግዚአብሔርና የጌታችን የኢየሱስ ክርስቶስ ባሪያ። ትክክለኛው መልስ ሐመሩ ሐ የእግዚአብሔርና የጌታችን የኢየሱስ ክርስቶስ ባሪያ። ይህም በያዕቆብ 1:1 ላይ ይገኛል። ጥያቄ ቁጥር 3፣ አንድ አማኝ ፈተና ሲገጥመው ምን ማድረግ አለበት? ሀ ማማረርና ለምን ብሎ መጠየቅ፣ ለ ፍጹም ደስታ እንደሆነ መቁጠር፣ ሐመሩ ሐ ማስወገድ። ትክክለኛው መልስ ለ ፍጹም ደስታ እንደሆነ መቁጠር። ይህም በያዕቆብ 1:2 ላይ ይገኛል። ጥያቄ ቁጥር 4፣ የእምነት መፈተንን ምንን ያስገኛል? ሀ ድካምን፣ ለ ጥርጣሬን፣ ሐመሩ ሐ ትዕግስትን። ትክክለኛው መልስ ሐመሩ ሐ ትዕግስትን። ይህም በያዕቆብ 1:3 ላይ ይገኛል። ጥያቄ ቁጥር 5፣ አንድ ሰው ጥበብ ከጎደለው ምን ማድረግ አለበት? ሀ ፓስተሩን መጠየቅ፣ ለ እግዚአብሔርን መጠየቅ፣ ሐመሩ ሐ ዝም ማለት። ትክክለኛው መልስ ለ እግዚአብሔርን መጠየቅ። ይህም በያዕቆብ 1:5 ላይ ይገኛል። ጥያቄ ቁጥር 6፣ እግዚአብሔር ለሚጠይቁት ጥበብን እንዴት ይሰጣል? ሀ በቀስታና በጥንቃቄ፣ ለ በሁኔታዎች፣ ሐመሩ ሐ ሳይነቅፍ በልግስና።
ትክክለኛው
መልስ ሐመሩ ሐ ሳይነቅፍ በልግስና። ይህም በያዕቆብ 1:5 ላይ ይገኛል። ጥያቄ ቁጥር 7፣ የሚጠራጠር ሰው ከምን ጋር ይመሳሰላል? ሀ ከሚወዛወዝ ዛፍ ጋር፣ ለ በባህር ማዕበል ጋር፣ ሐመሩ ሐ ከተሰበረ ማሰሮ ጋር።
ከሚወዛወዝ ዛፍ፣
ትክክለኛው መልስ ለ ከባህር ማዕበል ጋር። ይህም በያዕቆብ 1:6 ላይ ይገኛል።
ጥያቄ ቁጥር 8።
ጥያቄ ቁጥር 8፣ በፈተና የሚጸና ሰው ምን ተስፋ ተሰጥቶታል? ሀ ረጅም ዕድሜ፣ ለ የሕይወት አክሊል፣ ሐመሩ ሐ በሰዎች ዘንድ ክብር።
ትክክለኛው መልስ ለ የሕይወት አክሊል። ይህም በያዕቆብ 1:12 ላይ ይገኛል።
መልስ ለ የሕይወት አክሊል። ይህም በያዕቆብ 1:12 ላይ ይገኛል። ጥያቄ ቁጥር 9፣
እንደ ያዕቆብ አባባል
እንደ ያዕቆብ አባባል እግዚአብሔር ምን አያደርግም? ሀ ድሆችን አይረዳም፣ ለ ማንንም በክፉ አይፈትንም፣ ሐመሩ ሐ ምሕረትን አያሳይም።
ትክክለኛው መልስ ለ ማንንም በክፉ አይፈትንም። ይህም በያዕቆብ 1:13 ላይ ይገኛል። ጥያቄ ቁጥር 10፣ ምኞት ሲጸነስ ምን ይወለዳል? ሀ ጥንካሬ፣ ለ ደስታ፣ ሐመሩ ሐ ኃጢአት። ትክክለኛው መልስ ሐመሩ ሐ ኃጢአት። ይህም በያዕቆብ 1:15 ላይ ይገኛል። ጥያቄ ቁጥር 11፣ መልካም ስጦታና ፍጹም በረከት ሁሉ ከየት ይመጣሉ? ሀ ከታታሪ ስራ፣ ለ ከምድር፣ ሐመሩ ሐ ከላይ። ትክክለኛው መልስ ሐመሩ ሐ ከላይ። ይህም በያዕቆብ 1:17 ይገኛል። ጥያቄ ቁጥር 12፣ ለመስማት የፈጠነ፣ ለመናገር የዘገየ እና ዳሽ። ሀ ለቁጣ የዘገየ፣ ለ በማስተማር ደፋር፣ ሐመሩ ሐ ለመስራት ፈጣን። ትክክለኛው መልስ ሀ ለቁጣ የዘገየ። ይህም በያዕቆብ 1:19 ይገኛል። ጥያቄ ቁጥር 13፣ በእኛ ውስጥ የተዘራውን ቃል ለመቀበል ምን ማስወገድ አለብን? ሀ መጥፎ ልማዶችን፣ ለ ስነ ምግባራዊ ርኩሰትና ክፋትን ሁሉ፣ ሐመሩ ሐ ግትርነትን። ትክክለኛው መልስ ለ ስነ ምግባራዊ ርኩሰትን፣ ክፋትን ሁሉ። ይህም በያዕቆብ 1:21 ላይ ይገኛል። ጥያቄ ቁጥር 14፣ ቃሉን ሰምተህ የማትሰራ ከሆነ ምን ይሆናል? ሀ አሁንም ትባረካለህ፣ ለ ራስህን ታታልላለህ፣ ሐመሩ ሐ እውቀት ታገኛለህ። ትክክለኛው መልስ ለ ራስህን ታታልላለህ። ይህም በያዕቆብ 1:22 ይገኛል። ጥያቄ ቁጥር 15፣ ያዕቆብ ንጹሕ አምልኮ ብሎ የሚገልጸው ምንድን ነው? ሀ በየቀኑ መጸለይ፣ ለ ቤተ ክርስቲያን መርዳት፣ ሐመሩ ሐ ወላጅ የሌላቸውንና ባልቴቶችን መጠየቅና ራስን ከዓለም እድፍ መጠበቅ። ትክክለኛው መልስ ሐመሩ ሐ ወላጆች የሌላቸውን ባልቴቶችንና መጠየቅና ራስን ከዓለም እድፍ መጠበቅ። ይህም በያዕቆብ 1:27 ላይ ይገኛል። ጥያቄ ቁጥር 16፣ በያዕቆብ ዘንድ ማዳላት ምን ተደርጎ ይወሰዳል? ሀ ጥበብ፣ ለ ተፈጥሯዊ፣ ሐመሩ ሐ ኃጢአት። ትክክለኛው መልስ ሐመሩ ሐ ኃጢአት። ይህም በያዕቆብ 2:9 ላይ ይገኛል። ጥያቄ ቁጥር 17፣ በመጽሐፍ ቅዱስ ውስጥ ያለው የንጉሳዊ ሕግ ምንድን ነው? ሀ ሰንበትን መጠበቅ፣ ለ ባልንጀራን እንደ ራስ መውደድ፣ ሐመሩ ሐ እግዚአብሔርን መፍራት። ትክክለኛው መልስ ለ ባልንጀራን እንደ ራስህ መውደድ። ይህም በያዕቆብ 2:8 ላይ ይገኛል። ጥያቄ ቁጥር 18፣ ያለ ስራ እምነት ምንድን ነው? ሀ አሁንም ጠቃሚ፣ እያደገ የሚሄድ፣ ሐመሩ ሐ የሞተ ነው። ትክክለኛው መልስ ሐመሩ ሐ የሞተ ነው። ይህም በያዕቆብ 2:17 ላይ ይገኛል። ጥያቄ ቁጥር 19፣ አጋንንት እግዚአብሔር መኖሩን ቢያምኑም ዳሽ ያደርጋሉ። ሀ ይስቃሉ፣ ለ ይደሰታሉ፣ ሐመሩ ሐ ይንቀጠቀጣሉ።
ትክክለኛው መልስ ሐመሩ ሐ ይንቀጠቀጣሉ። ይህም በያዕቆብ 2:19 ላይ ይገኛል። ጥያቄ ቁጥር 20፣ ልጁን በመሠዊያ ላይ በማቅረብ ጻድቅ ተብሎ የተቆጠረው ማን ነው? ሀ ያዕቆብ፣ ለ ሙሴ፣ ሐመሩ ሐ አብርሃም። ትክክለኛው መልስ ሐመሩ ሐ አብርሃም። ይህም በያዕቆብ 2:21 ላይ ይገኛል። ጥያቄ ቁጥር 21፣ የሰውነት ክፍል ውስጥ መላውን ሰው ሊያበላሽ የሚችል የትኛው ትንሽ ክፍል ነው? ሀ አይኖች፣ ለ አንደበት፣ ሐመሩ ሐ እጆች። ትክክለኛው መልስ ለ አንደበት። ይህም በያዕቆብ 3:6 ላይ ተገልጿል። ጥያቄ ቁጥር 22፣ ንጹህ ውሃና ጨዋማ ውሃን በአንድ ምንጭ ሊፈስ ይችላል? ሀ እውነት፣ ለ አንዳንዴ፣ ሐመሩ ሐ ሐሰት። ትክክለኛው መልስ ሐመሩ ሐ ሐሰት። ይህም በያዕቆብ 3:11 ላይ ይገኛል። ጥያቄ ቁጥር 23፣ በሰዎች መካከል ግጭትን እና ጠብን የሚያመጣው ምንድን ነው? ሀ ሰይጣን፣ ለ በውስጥ የሚታገሉ ምኞቶች፣ ሐመሩ ሐ ሐሰት አስተማሪዎች። ትክክለኛው መልስ ለ በውስጥ የሚታገሉ ምኞቶች። ይህም በያዕቆብ 4:1 ላይ ይገኛል። ጥያቄ ቁጥር 24፣ እግዚአብሔር በትዕቢተኞች ላይ ምን ያደርጋል? ሀ እንዲሳካላቸው ይረዳቸዋል፣ ለ ይባርካቸዋል፣ ሐመሩ ሐ ይቃወማቸዋል። ትክክለኛው መልስ ሐመሩ ሐ ይቃወማቸዋል። ይህም በያዕቆብ 4:6 ላይ ይገኛል። ጥያቄ ቁጥር 25፣ ስለ ነገ ከመመካት ይልቅ ምን ማለት አለብን? ሀ እናያለን፣ ለ የጌታ ፈቃድ ቢሆን ብንኖር፣ ሐመሩ ሐ እቅዶች አሉን። ትክክለኛው መልስ ለ የጌታ ፈቃድ ቢሆን ብንኖር። ይህም በያዕቆብ 4:15 ላይ ይገኛል። እስካሁን ከኛ ጋር ስለነበራችሁ እናመሰግናለን። ብዙ እንደመለሳችሁ ተስፋ እናደርጋለን። በሚቀጥለው በሌላ ዝግጅት እስከምንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን። ተባረኩ እንላለን። ሰላም።